ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ሀይቅ በደዶ የሚሄድ እጥር ምጥን ያለ የቤት እቃና እዚሁ ኮምቦልቻ የሚሰጥ ደግሞ አስቤዛ የሁለት ሰው ነው ማሳያችሁ። መጀመሪያ የሀይቁን ላሳያችሁና ከዛ ወደ ኮምቦልቻ የምሰጠውን ደግሞ አሳያችኋለሁ ማለት ነው። እንግዲህ ሀባይብ 36,410 ብር ነው የፈጀብኝ የዚች ልጅ እቃ፣ የቤት እቃ ብቻ ናት። ጥር ምጥን ያለች በጣም ቆንጅዬ quality quality የቤት እቃ ነው የተገዛላት ማለት ነው። እንደ አቅሜ ጥር ምጥን ያላርገሽ ግዢ ነው ያለችኝ። እሷም ባለችኝ መሰረት እኔም ገዝቻለሁ ማለት ነው። አብዛኛውን ነገር በራሴ ምርጫ ነው የገዛሁላት፣ በራስሽ ምርጫ አድርጊ ስላለችኝ ማለት ነው። እና ሀባይብ እዚህ ጋር እንደምታዩት የጥበብ ትሪ 3 piece ነው ይሄ የገዛሁት 1000 ብር ነው። ችርቻሮ ሲሆን ትልቁና ተከታዩ ብቻ 950 ብር ነው የሚሆነው። ይሄ ትልቁ 500 ብር፣ ይሄ 450 ማለት ነው። ከዛ ይሄ ደግሞ 250 ነው የሚሸጠው። ግን እንደዚህ ከሚሆን አንድ ሶስቱንም ልግዛልሽ ብያት እሺ አለችኝ። ከዛ ጥበብ ሲኒ ጥበብ ረከቦቱ ጋር match እንዲሆን ማለት ነው። ይሄ ሀባይብ እንደዚች የምታምር የሆነች ረከቦት አዲስ ነው። እኔ ለመጀመሪያ ጊዜ ስገዛት ነው የገዛኋት 1800 ብር ነው። ጥርምጥን ያለች ማለት ነው። ይዋትማ ማሻአላ ታቱ ረከቦት ነው፣ ግን ትንሽዬ ናት። ያው ለትንሽ ቤተሰብ ማለት ነው። ስድስት ሲኒ ከነ ማስቀመጫው ነው የምታስቀምጠው። ሲኒ ግን 12 ታስቀምጣለች ሰርቪሱ ከተነሳ ማለት ነው። ዋጋዋ 1800 ብር ነው። የጀበና ማስቀመጫና ማጨሻ ብቻ ነው ያላት። Accessory ፌርሜሎ ምናምን የላትም። እና ሲኒ ደግሞ አንድ ደርዘን ሲኒ ነው የገዛሁላት፣ የጥበብ ሲኒ ማለት ነው። እዚህ ጋር ግማሹ አለ፣ ግማሹ እዚህ ጋር የተደረደረው 1200 ብር። ከዛ ሀባይብ እዚህ ጋር ሱፍራ 1000 ብር ይሄን አሰርቼላታለሁ። እዚህ ጋር የሱካር እቃ ጠርሙሷ 200 ብር። እንግዲህ ሀባይብ ሱፍ ምንድነው ዳንቴል የሞሰብ ተመሳሳይ የሆነ ሁለት አንድ አይነት ብላኛለች። ሁለት አንድ አይነት ምንድነው ዳንቴል አላት 6 600 1200 ብር ነው ይሄ ማለት ነው። እዩትማ ማሻአላ ጥቅጥቅ ብሎ የተሰራ ነው። ይሄም እንደዛው አንድ አይነት የብስኩት ነገር ነው አሰራሩ ብስኩት ነው። እና ይሄንን ሁለት 1200 ብር ገዝቼላታለሁ። እንደገና ደግሞ የትሪው ይሄው እንደዚህ የሚያምር የትሪ ዳንቴል የሚያምር ነው። ነጭ በቡኒ ቡኒ ነው ቀይ ቡኒ የሚባለው ይሄንን አንድ 600 ብር። ከዛ የረከቦት ነው። የረከቦቱ ከእንትኑ ጋር match ነው። የረከቦት 200 ብር። ከዛ የቦፌ ቁርራጭ 10 ነው የገዛሁት 350 ብር እዚህ ጋር ማለት ነው እንደምታዩቸው። እዚህ ጋር ደግሞ የውሃ complete 2100 ብር። ከዛ ሀባይቢ እዚህ ጋር የማይካ ነገሮች እስከዛ ድረስ አሉ። ይቺ ለሾርባ ምናምን ማቀራረቢያ ተብሎ ነው፣ ግን አልጫ ቢቀረብበት የተሻለ ነው ብዬ አስባለሁኝ። 300 ብር ናት እቺ እስከነ ጭልፋዋ ማለት ነው። ከዛ የቁርጥ ሳህን ደግሞ 120 ብር ነው። ደርዘኑ 1440 ብር ነው ማለት ነው ይሄ። ከዛ የቆሎ ሳህን እንደዚሁ match ስድስት ፍሬ ነው፣ ስድስቱ 300 ብር። እዚህ ጋር ደግሞ የሆነ የሆነ ነገር ማቀራረቢያ ለምሳሌ ሀብሀብ ቆራርጣችሁ ምናምን አትክልት ነገር ቆራርጣችሁ ማቀረቢያ በጣም የምታምር ናት። እኔ ለራሱ ቤቴ እጠቀማታለሁ ስለምወዳት ማለት ነው። እቺ 250 ብር ናት አንዷ ፍሬ ማለት ነው። የአሳ ስዕል ናት እንትኗ ማለት ነው። ከዛ ሰርቪስ በዚሁ color አላገኘሁም፣ ግን ይሄኛው ይሻለኛል አለች አሳይቻት 700 ብር። እዚህ ጋር partition አለ። Partition 1300 ብር። ሁሉም ጭልፋውም ሁሉም የራሱ ያለው ማለት ነው። ይሄ የታወቀ ነው፣ ሰሞኑን እየተገዛ ያለው ማለት ነው። ከዛ ፈንዲሻ ሰሃን 400 ብር ትንሿ እና የሾርባ ሰሃን እነዚህ ለየት ያሉ ነገሮች ናቸው። አዳዲስ የሚመጣው ያው ረመዳን ሲቀርብ የተለያየ የሾርባ ነገሮች ይመጣሉ። እነዚህ 70 70 ብር ናቸው አንዷ ማለት ነው። ስድስት ፍሬ ነው የገዛሁት 420 ብር።
ከዛ እዚህ ጋር የሾርባ mug ግማሽ ደርዘን 1000 ብር የተቀላቀለ ነው ከየእንትኑ አይነት ማለት ነው። የራሱ ካርቶን ራሱ ጠፍቶ በሌላ ካርቶን ነው እንትን የተባለው። አንዱ ይሄ ነው። አንዱ የተለመደው ሶስቱ ፍሬ የተለመደው ይሄ apple፣ strawberry ምናምን ያለው ማለት ነው ያትክልቱ። ከዛ ሁለት ፔርሙሶች፣ ፔርሙስ እነዚህ ሁለቱ ማለት ነው 1300 1300 2600 ብር። እዚህ ጋር ደግሞ የሻይ ብርጭቆ አለ። የሻይ ብርጭቆ አንድ ደርዘን 900 ብር። የወጥ ማማሰያ 200 ብር። ከዛ حبايب እዚህ ጋር ማንከሽከሻ 100 ብር። የሽንኩርት ማን ነው የካሮት መፈቅፈቂያ 180። ከዛ ፕላስቲክ ነገሮች ናቸው እዚህ ጋር ያሉት። የልብስ ማጠራቀሚያ basket 400 ብር። እዚህ ጋር ደግሞ የቆሻሻ basket ሶስት ፍሬ ነው። አንዱ 75 ብር ነው። 225 ብር ማለት ነው። ከዛ ቆሻሻ ማፈሻ 150 ብር። እጅ ማስታጠቢያ የሳሙና ያለው 130 ብር። የእቃ ማንጠፍጠፊያ 180 ብር። ከዛ حبايب እዚህ ጋር የቁርጥ ማቅረቢያ ትልቁ 500 ብር፣ የእንጀራ ዘንቢል 180 ብር እና የሽሮና የበርበሬ ባሊ 2 8 8 ሊትር ነው 130 130 260 ብር። ፌርሜሎ ከነመቆንጠጫው 380፣ ጥስት 1500 ብር ማነው 1600 ብር። እዚህ ጋር የልብስ መቆንጠጫ ሁለት ደርዘን ነው 300 ብር፣ 150 150 ማለት ነው። የድንች መላጫ 35 ብር። እዚህ ጋር ደግሞ ሶላር አሊ ሁሴን አላት 5500 ብር። ከዛ حبايبي የመጋረጃ መስቀያ ለመስኮት የሚሆን እዚህ ጋር 1 ሜትር ተኩል 1 ሜትር ተኩል 3 ሜትር ነው 1050 ብር። አስካና accessory ው እዚህ ጋር accessory ው አለ። እዚህ ጋር ደግሞ በቀጭኑ 1 ሜትር ተኩል 1 ሜትር ተኩል እስከነ accessory ው 480 ብር። ይሄ 240 ብር ነው። እንደዚህ እነዚህ ማለት ነው ግድግዳው ላይ የሚውሉት እነዚህ። ይሄኛው ደግሞ ሜትር 80 ብር ነው። ሜትር ተኩል ሜትር ተኩል ነው 3 ሜትሩ እሰቡት ማለት ነው። ሜትር በ80 ብር ነው። ከዛ እንግዲህ حبايب እዚህ ጋር ፒራሚድ የሚል ኩርሲ አለ ወይም ወንበሮች አሉ። ወንበሩ 650 ነበር እስከዛሬ፣ አሁን 680 ብር ሆኗል። ቆንጆ ጠንካራ ነው። ፒራሚድ እንግዲህ ዲዛይኑ ራሱ ያምራል። በጣም ነው የሚያምረው ዲዛይኑ። ይሄንን አራት ወንበርና አንድ ደግሞ ጠረጴዛ ነው የገዛሁት። ጠረጴዛውን ከማሳየቴ በፊት ለጠረጴዛው የሚሆን ሱፍራ የሚለበስ ብላኛለች። አያምርም? በጣም የሚያምር ሱፍራ ጨርቅ ነገር ነው። ይሄንን ማነው 1 ሜትር የገዛሁላት 250 ብር ነው። ከታች እንደዚህ እንደምታዩት ነው። ከላይ ደግሞ አበባው በጣም የሚያምር ነው። ለጣውላ ምናምን እንደዚህ ያምራል። ልስልስም ያለ ስለሆነ እንቅርፍፍ አይልም፣ ልጥፍ ልጥፍ ነው የሚለው ማለት ነው። እና ይሄንን 1 ሜትር 250 ብር ገዝቼላታለሁ። ጣውላው ደግሞ ይሄ ጠረጴዛው ማለት ነው 620 ብር ነው። የእሷ ገበያ እንደዚህ ሆኖ አለቀ ማለት ነው። ከዛ የኮምቦልቻዋን ልጅ ላሳያችሁ፣ አስቤዛ ብቻ ነው የሷ። ከዛ حبايبي እዚሁ ኮምቦልቻ የሚሰጥ አስቤዛ 16530 ብር ነው የፈጀው። ይሄ ሽሮና በርበሬው ከ4 ወር 5 ወር አካባቢ ሆነዋል። ይሄ ከተዘጋጀ ለምን እንዳትሉ፣ ምክንያቱም ልመጣ ነው ይዘጋጅልኝ ብላ ሽሮና በርበሬ ያው እንደምታውቁት ዳመና በሚሆን ሰዓት ጊዜ ይፈጃልና በዛ ሰዓት ይዘጋጅልኝ ብላ ተዘጋጀ። ከዛ ቀረችና አሁን ለረመዳን ለቤተሰብ ስጫቸው እኔ አልመጣሁኝም አለችኝ። 10 ኪሎ በርበሬ 3500 ብር ነው የተገዛው። የዛኔ 350 ብር ነበረ። በነገራችን ላይ እንትን የከረመ በርበሬ ማለት ነው፣ የዘንድሮ ሳይሆን ያምናው በርበሬ ነው። ኪሎ በ350 ብር ሂሳብ ነው የተገዛው። ከዛ ቅመሙ ደግሞ 2300 ብር ነው የፈጀው። ሽሮ ደግሞ 10 ኪሎ ነው። 6 ኪሎ ባቄላ፣ 2 ኪሎ አተር፣ 2 ኪሎ ሽምብራ። የሽምብራ የአተር ዋጋ በ170 ብር ሂሳብ ነው የዛኔ የገዛው። ሽምብራ ደግሞ በ150 ብር ሂሳብ ነበረ። አሁን 200 ምናምን እንዳልገባ ማለት ነው። ባቄላ በ170 ነው። ባቄላ እና አተር በ170፣ ሽምብራ በ150 ብር ሂሳብ ነው የተገዛው። የሽሮ ቅመም 1500 ብር ነው እላችኋለሁ። حبايب ሽሮ ማን ነው በርበሬው ትንሽ ገርጣ ብሏል። ጣዕሙ ግን ያው እንደዛው ነው። ምንም እንትን የለውም። ስታዩት ትንሽ ገርጣ አሁን ከሚዘጋጀው ማለት ነው የተወሰነ ነገር ግን ጣዕሙ ምናምን ሽታው እንዳለ ነው። እንደዚህ ላስቲክ ያለው ማዳበሪያ ነው ታፍኖ ስለሆነ የተቀመጠው። እዚህ ቤት ሳልገባ ነው። እኔ እንግዲህ እዚህ ቤት የ3 ወር ኪራይ ጨርሻ አራተኛ ወሬ ነው ማለት ነው። የዛኔ የተዘጋጀ ነው ግን ቢሆንም ቆንጆ ነው እላችኋለሁ። እዚህ ጋር ኦመር ዘይት 1550 ብር፣ 2 ኪሎ ቡና 1400 ብር። ቡና ያው እንድትወደድ ታውቃላችሁ። ቡናው ደግሞ ይሄንን የመሰለ ቆንጆ ቡና ነው። 1400 ብር 2 ኪሎ። ሱካር 2 ኪሎ 280 280 ማለት ነው። እዚህ ጋር ምንድነው ስማርት የ juice powder ማለት ነው። 900 ግራም ነው ግራሙ እዚህ ጋር እንደምታዩት ዋጋው 520 ብር ነው። ቆንጆ ነው። ይሄ የብርቱካን ነው። በነገራችን ላይ ሶስት አይነት ነው ያለው፣ ማንጎ፣ ብርቱካንና አናናስ። እሷ ያዘዘችን ብርቱካንና ማንጎ ነው። ይሄ የማንጎ ነው። እኔ ግራሙ 400 መስሎ የነበረ አሁን ሳየው ግን 900 ግራም ነው። የዛሬ አመት ስገዛው እኔ 400 ግራም መስሎ ነበር። አይገርምም? እና ይሄን ሁለቱን ጁስ 1020 ብር። ከዛ ቴምር ግማሽ ካርቶን ነው የገዛሁት አራት ፍሬ ቴምሩ ካርቶን 2400 ብር ሆኗል። 2000 ማነው 1200 ብር ነው እኔ የገዛሁት። ይሄ ቆንጆ ቴምር ነው እንደምታዩት ማሻአላህ የሆነ ቴምር ነው። እዩት። አልከንዝ አልኸይራ የሚለው ነው። ይሄ የመዲና ቴምር ነው። ቆንጆ ቴምር ነው ቴምሩ ማለት ነው። ማሻአላህ አራት ቴምር። ከዛ 1 ኪሎ እጣን ማነው 2 ኪሎ እጣን፣ ቆንጆ እጣን ነው ይሄ እጣን ማለት ነው። ወላሂ በቃ ምንም እንትን የሚወጣለት ነገር የለም። የእሷ አስቤዛ እንደዚህ ሆኖ 16,530 ብር ነው የፈጀው ማለት ነው። ይሄንን ይመስላል حبايب። ከወደዳችሁት like፣ share ማድረጋችሁን አትርሱ። ብዙ እህቶች ለኔ 100K እንደምትመኙልኝ አውቃለሁ። አላህ ጀዛችሁን ይክፈላችሁ። جزاكم الله خيرا ብያለሁ። አላህ ይጠብቃችሁ። በያላችሁበት ያለ ሰላም እዝነት አይለያችሁ። ሰላም ሁኑ።